የግጥሙ ርዕስ አፋር በቅኝቴ። ይቺ ቀጭን እግሬ ዙረት የለመደች፣ በጠዋት ተነስታ ለሱሷ ማለደች። የአካባቢው ሙቀት ስበቱ ቢጠና ውሃ ጎንጨት ማለት ግድ ሆኗልና ቀዝቀዝ ያለ ውሃ በረድ መሰል ያለው በ1 ሌትር ሃይላንድ ሞላ አድርጌያለሁ። ቦርሳዬን አንቅቤ ዲያሬን ሸክፌ እንዲሆነኝ ብዬ ላጭር መጣጥፌ አይፔን እስክርቢቶ ከጎን ሻጥ አድርጌ ወጣሁኝ ለቅኝት ዙረትን ፈልጌ። ስጓዝ ቆየሁና በረጅሙ መንገድ የአሸዋውን ሙቀት በእግሬ ስራመድ ከአንዲት እህቴ ወጎች እያወጋሁ ከአፋር እንስት ጋር መንገዴን አመራሁ። ብዙ ከተጓዝን ከሄድን በኋላ ድክመቴ ቢገባት አረፍ እንበል ብላ ቁጭ በይ አለችኝ ከአንድ ቤት ጥላ። ባህሏን አክባሪ ወዳጅ የሆነችው ያቺ የአፋር ቆንጆ ከጎኔ ያለችው ስለ አፋር ልማድ ባህል ወግ ጨምራ ትተርክልኝ ጀመር ምታውቀውን ሁላ። እኔም ድምም ብዬ ስሰማት ስሰማት ወሬዋን ባልጠግበው የቃላቷን ውበት ዲያሬን አውጥቼ ያቺን የወረቀት ቃልን መልቀም ጀመርኩ ከጣፋጯ አንደበት። ድንገት ተቀምጠን ከቤታቸው ታዛ ደነቃቸው መሰል ወሬ ብናበዛ አንዲት የኛ ቢጤ ኮራ ደልደል ያለች ከቤቷ በመውጣት ፈገግ ፈገግ ያለች ወደ ቤቴ ግቡ ብላ ተማለደች። መርሃባ አልንና ግብዣዋን አክብረን ከቤቷ ጎራልን ተቀመጥን አብረን። የተቀመጥንበት የመሬት ምንጣፉ ውበቱ ቢገርመኝ የቀለም ትፍትፉ ይሄ የምታየው የተቀመጥንበት ወሉ የሚባል ነው ምንጣፉ የመሬት ብላም ቀጠለችልኝ። ይሄ የሚሰራው ከኡንጋና ቆዳ ወይ ከዘንባባ ነው። ከዛም መካከል ላይ በመጠን ያነሰች በጣም የምታምር እጅግ የተዋበች አነስ ያለች ምንጣፍ መካከል ላይ አለች። ያችኛዋ ደግሞ እዛ የምታያት መስገጃ ምንጣፍ ነች፣ ሶላት ፊዶ የሚሏት። ሌላም ሌላም አለ፣ ሌላም ሌላም አለ። ፊዲማ ዲቦራ፣ የሰሌን ምንጣፉ፣ የግመል ድልደሏ። እንደዛ እያወራን እኔም እየሰማሁ ምስጥ ብዬ በሷ ጽሁፌን እየጻፍኩ ያቺ ቆንጆ ልዕልት ቤቴ ጋበዘችን። ሶፋ ነገር አይነት አምጥታ ፊታችን ዳቦ መሰል ቢጤ እጅግ የሚጣፍጥ ከፍየል ወተት ጋር ብሉ ብላ አስቀምጥ። የወተት ኮዳዎች አቤት ውበታቸው! እየተጎራረስን ጣፋጩን ምግባቸው ድብን አድርገን በላን እስክንጠግብላቸው። ይህ ደግሞ እነዛ መደርደሪያዎች ላይ የወተት ዕቃዎች ናቸው በአጠቃላይ ስትል ጠቆመችኝ ዕቃዎችን እንዳይ። አብረቅርቀው በወዝ ቀለማቸው ደምቆ በሙስባሃ መሰል ዛጎል አሸብርቆ የሚታየው ዕቃ ማን ምኑን አውቆ በዝርዝር ስትነግረኝ የዕቃዎቹን ስም ይበልጡን ሰማኋት አልኩኝና ድምም። አይኒ ነው ላይኛው የከብቶች ማለቢያ፣ የግመሎች ደግሞ እሙር ነው መለያ፣ ታችኞቹ ደግሞ አራሪና ኮራ ማጠራቀሚያ ነው ከእንጨት የተሰራ። የዛጎሉ ውበት በቅርጽ ተደርድረው በውበት ላይ ውበት ግርማን አጎናጽፈው ድምቀት ፈጥሮበታል እስከ ቤቱ ድረስ ከዕቃዎቹ አልፈው። ኮዳ የሚባለው የወተት መናጫ የሚያገለግል ነው እንደ ቅቤ ማውጫ ስትል ደረደረች ስትል ደረደረች ታሪኳን በዝርዝር። ወደ ኋላ ደግሞ ድንገት ዘወር ስል አነስ ያለች ቆንጆ የከረጢት ምስል አየሁኝ ተሰቅላ ከዕቃዎቹ ስር። ከትልልቅ ፍየሎች ቆዳ የተሰራ አፍሌታ ይባላል ያለው ከዛ ስፍራ የሴቶቿ መቅጃ ከወንዝ ከኤላ። አሁንም ቀጠለች አሁንም ቀጠለች ቀና ብላ አይታ የተሰቀሉትን ከአንድ አይነት ቦታ ያ ላኮጊሌ ነው ይሄ ታጎሪታ ስትል ነገረችኝ ስለ ስለት ቃቸው በግርምት በድባብ እኔም አየኋቸው፣ በግርምት በድባብ እኔም አየኋቸው። ስንበላ ቆይተን ያን የተረፈንን ከግድግዳው ርዳ ዕቃ የሆነችን ሲፋላ ነው ስትል እየነገረችን ክድን አረገችው ጣፋጩን ምግባችን። አረ ብዙ ሰማሁ ዘነጋሁኝ እንጂ ያልነገረችልኝ የለም ያቺ ልጅ። ከቶና ሚዲራ አካስ ኡዊሃዳ ገድቦና ጊሪቢ ኦሊ ሰሮሃዳ በዝርዝር አውርተን ወጣና ከጓዳ። ዙረት በማትጠግበው በዛች ቀጭን እግሬ መጓዜን ቀጠልኩኝ ታጅቤ በወሬ። ትንሽ እንደራቅን ከሆነ ሜዳ ላይ ቆም ብዬ ቀረሁ አዲስ ትዕይንት ባይ።
ውባውብ ወጣቶች ከስድስት ማያንሱ እጅግ የተዋቡ ጊሌዎችን የያዙ ወደ ላይ በመዝለል እግር እያነሱ አየሁኝ በግርምት ቆመው ሲደንሱ። አለፍ ብለን ደግሞ ቀጥዬ ያየሁት ሁለቱም ጾታዎች ተቀላቅለውበት በጭፈራ ንጧል አቧራው ጭሶበት። ደግሞ መች ጨረስኩኝ፣ ደግሞ መች ጨረስኩኝ፣ ዙረቴ ሳለቀ፣ ድካም አልተሰማኝ አቅሜም አላለቀ። ደግሞ የአሁኑ ከሁሉም ለየት ይላል፣ አንዱ ሲያቀነቅን አንዱ ያቀብላል። እስኪ ስላየነው ጨዋታ ጭፈራ ተርኪልኝ አልኳት በጉጉት እናውራ። የቅድም ሰድኦ መጀመሪያ ሆራ፣ ላሌውና ኬኬ እንዲሁም ትርተራ የአፋር ባህል ነው ምንት ይሄ ሁላ ስትል ነገረችኝ ሀሳቧን ጠቅልላ። በወሎዬ ቋንቋ በዘያዊ ገንቦ ሌላም ሌላም አለ ዳጉና መላቦ ስንቱ ይተረካል ኧረ ተውኝ አቦ። ሌላም ሌላም አለ ሌላ ቀን ይሁንልሽ አሁን ቀኑ መሼ በይ ሂጂ ልሸኝሽ ስትል በማቋረጥ የቀኑን ውሎዬን ቀጠሮ አስይዛኝ እዛው ተለያየን። እጅጉን አስቦ ፈጣሪ የሰራት ይቺ ትንሽ ብርሃን አይን ብለው የሚሏት የኔዋ ሚቻይኔ ሳያንሱ ያነሰች ስንቱን ተመልክታ ስንቱን አስተዋለች። በዛሬው ውሎዬ ስንቱን ነገር አየች። ዲያሪዬን ዘጋሁ። የአፋር ቅኝቴ ይችን ትመስላለች። ስላዳመጣችሁኝ አመሰግናለሁ።